አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ ዝናብ በጣም እየዘነበ ነው ሳውዲ አረቢያ ውስጥ። በአመቱ ዛሬ ዘነበ ማለት እችላለሁ። እየዘነበ አልነበረም ማለት ነው። እና እንግዲህ ትንሽ ያለው ነገር ላሳያችሁ። አያችሁት? ይሄ እንግዲህ ከሪያድ ማለት ነው 1 ሰዓት ተኩል መንገድ ነው። ግን ብርዱ ብርድ አይደለም። እስኪ ትንሽ ላሳያችሁ። ይህ ይመስላል። ኢትዮጵያ አይመስልም? ኢትዮጵያ ይመስላል አይደል? ወይኔ እንግዲህ ስልኬ ወይ ጥላ የለ ብስብስ አለ። ይሄ ይመስላል እንግዲህ ይሄ ይመስላል። የሁላችሁ የመዳም ቅመሞች ብርዱ እንዴት እያደረጋችሁ ነው? ከምሬ ነው የምላችሁ፣ በጣም ይበርዳል። በጣም እየዘነበ ነው። እንግዲህ ከጠዋት ጀምሮ እስካሁን ድረስ እየዘነበ ነው ማለት ነው። እዚህ ጋር ድመት አያችኋት? ድመቷ ሄደች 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 ገባች። እስኪ ዝናብ የናፈቃችሁ፣ የኢትዮጵያ አየር የናፈቃችሁ ማለት ነው በትንሹ ላስቃኛችሁ ብዬ ነው። እንግዲህ ድመቷ ቆማለች፣ በርዷታል። ቀጠቀጣት በቃ ዝናቡ ማለት ነው። እና ይሄ ይመስላል። በነገራችን ላይ በጣም ደስ ይላል። ምክንያቱም ዝናብ አይዘንብ። ያው እዚህ ሀገር በአመት አንዴ ነው የሚዘንበው፣ እንደ ኢትዮጵያ በየጊዜ አይደለም የሚዘንበው እና ብርድ አለ እንጂ አየሩ በጣም ደስ ይላል። በነገራችን ላይ ግን አለ አይደለ እና እንደዚህ ወጥቶ ለመቅረጽ ደግሞ አልተመቸኝም ቅድም፣ ምክንያቱም ዝናብ ስለነበረ ጥላ የለም ማለት ነው። እና አሁን እንግዲህ ሻራ ወጥቼ እንግዲህ ፖሊሶቹ ከመጡ እንግዲህ ያዙኝ፣ ምን አደርጋለሁ? ትንሽ ላሳያችሁ ማለት ነው። ይህ ይመስላል። ወይኔ ብርዱ፣ ወይኔ ብርዱ፣ አይወራም ስለ ብርዱ ማለት ነው። እና እንግዲህ በየመደም ቤት ሆነን ውጪ መውጣት ለማይመቸን ብዙ አለን ማለት ነው። በተለይ ገጠራማ ውስጥ የምትሰሩ እናንተ ቢስሚላ በዚህ አጋጣሚ አደንቃችኋለሁ ማለት ነው። ከተማ ለምዳችሁ ገጠር መስራት በጣም ነው የሚያስጠላው። በነገራችን ላይ እስከምትለምዱ ድረስ ራሱ ቢስሚላ በጣም ነው የሚደብረው ወላሂ። እና ምክንያቱም ያው ፀሐዩም ያናክል ነው ቀን ቀን፣ ብርዱም እንደዛው ነው ማለት ነው። በብርድ ሰዓትም አይቻልም፣ በሙቀትም ሰዓት አይቻልም። በነገራችን ላይ እንደ አየር ማለት ነው እንደ ኢትዮጵያ የሚሆን ነገር የለም። ኢትዮጵያ በጣም ደስ ይላል አየሩ፣ ሁሉ ነገሩ ማለት ነው። እና እዚህማ ብርቃቸው ነው በቃ ዝናብ ሲዘንብ በቃ ወደ ውጭ ነው የሚወጡት ማለት ነው። እየቀጠቀጣቸው ራሱ መስለው አይታያቸውም። እኔ እንኳን እስኪ ካባራ በኋላ ነው የወጣሁት ማለት ነው። በጣም ይበርዳል። ምክንያቱም እኔ ብዙም ቅዝቃዜ አልችልም በነገራችን ላይ፣ ግን አየሩ በጣም ደስ ይላል። Wow ነው። ይኸውላችሁ እንግዲህ ይሄ ሳውዲ ነው። መቼስ የኢትዮጵያ ገጠራማ ቦታ ይመስላል አይደል? እንግዲህ ሳውዲ ነው ማለት ነው። ወደዛ ዙሪያ ባሳያችሁ ደስ ይለኝ ነበር፣ ግን በርዶኛል፣ አልችልም መዞር። በጣም በጣም በርዶኛል ማለት ነው። እስኪ ትንሽ ዞር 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 አድርጌ ላሳያችሁና በነገራችን ላይ እኔ እንደዚህ አይነት ቦታ ሰርቼ አላውቅም፣ የመጀመሪያዬ ነው። እንደዚህ ገጠራማ ቦታ ሰርቼ አላውቅም ማለት ነው። ከሪያድ ቢያንስ 3 ሰዓት የ4 ሰዓት መንገድ ራሱ ሆኖ ከተማው እሰራለሁ በፊት እንጂ ቅርብ ነው ለሪያድ፣ ግን እንዴት እንዳልተሻሻለ አላውቅም። እልም ያለ ገጠር ነው ማለት ነው። እልም ያለ ዙር ዙር ላሳያችሁ፣ ቤቱ ደግሞ እንዳይጠፋኝ ስመለስ ማለት ነው። እንግዲህ ይሄ ይመስላል። እኔ እኮ በፊት ማለት ነው በቃ ሳውዲ ሲባል የሆነ ወርቅ ነበር የሚመስለኝ ታውቃላችሁ። አገሩ ራሱ በቃ በወርቅ የተሰራ መንገዱ ምናምን አስፋልቱ ራሱ በቃ በወርቅ የተነጠፈ ነበር አድርጌ ማየው። ለካስ እንደዚህ ነው። ቢስሚላ ብርዱ ብርዱ። እናንተ ፖሊሶች መጥተው እንዳይጠልፉኝ በቃ ልመለስ ነው። ይህን አክል ካስጎበኛችሁ እንዴት ናላ እንደሚያዞር ማለት ነው። ይሄ ይመስላል። አያችሁ አይደለ? አሁን ወደ ቤቴ እየተመለስኩ ነው ማለት ነው። እንግዲህ ሰማዩ በዛው ሰማዩ እስኪ ዳመና የናፈቃችሁ ማለት ነው ላሳያችሁ። እንደዚህ አድርጌ ላሳያችሁ ማለት ነው። እንግዲህ ወደ ቤቴ ልገባ ነው። ቅድም ልጇ ቤት ሄጄ እዛ ነበር እየቀረጽኩ የነበርኩት፣ ግን አይመችም ማለት ነው። ለማንኛውም ይሄ ይመስላል። ቪዲዮን እስከ መጨረሻው ድረስ እዩት። ዘና እንደሚያደርጋችሁ ተስፋ አረጋለሁ። ሀገራችሁ እንደሚያስታውሳችሁ፣ ዝናብ የናፈቃችሁ፣ እንደዚህ ዳመና አየር ወይም ደግሞ ዳመና ለናፈቃችሁ ማለት ነው። Bye bye፣ ልወጣ ነው። ቻው። ሰላም አለይኩም ወረህመቱላሂ ወበረካቱ። ከመዝጋቴ በፊት ግን ፍትህ ሳውዲ አረቢያ እስር ቤት ውስጥ ለሚሰቃዩ ወገኖቻችን እላለሁኝ። እንግዲህ እኛ ይሄንን ብርድ ችለውት ነው እነሱ፣ ያኔ ልብስ የላቸው፣ የሚበሉት የለ፣ የሚጠጡት የለ፣ በጣም ችግር ውስጥ ነው ያሉት እና እኛ እንኳን በቀን ሶስቴ እየበላን እየጠጣን እየለበስን አልተቋቋምነውም ብርዱ ማለት ነው። ወላሂ ነው የምላችሁ፣ በጣም ነው የሚያንቀጠቅጠው። እኔ ራሴ ድምጽ እየተቆራረጠብኝ ነው ማለት ነው እና ምክንያቱም በጣም ስለሚቀዘቅዝ እና እስኪ ድምጽ እንሆናቸው። ሁላችሁም በቻላችሁት መጠን በየ social media ው ጩሁላቸው፣ እንጩሁላቸው ማለት ነው። ፌስቡክ ላይ ሊሆን ይችላል፣ ትዊተር፣ ኢንስታግራም፣ ዋትሳፕ፣ በተለያየ ሚዲያ ገጾች ላይ ድምጽ ሆኗቸው። በቃ እስኪ በሌላ ነገር እንኳን ባንችል በተቻለን መጠን በሚዲያ እንኳን እናግዛቸው ላለውኝ። ስለተከታተላችሁኝ አመሰግናለሁ። ቪዲዮ እስከ መጨረሻ አይታችሁ ዘና በሉበት። ሰላም አለይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። Bye።